ኢየሱስ። በደንብ ስሙ። አሁን ብዙ ሰዎች ለመውረስ እንዴት ነው የምንወርሰው? እንዴት ነው የምንቀበለው? እንዴት ነው የምንይዘው? እንዴት ነው የእግዚአብሔር ሰው ልትሉ ትችላላችሁ። አሁን ለመውረስ የሚያስፈልገው የመጀመሪያው እግዚአብሔር ለአንተ ሲያዘጋጅልን፣ አንተ ልጅ ነህ፣ እሱ አባት ነው። አባት ለልጆቹ እንደሚያዘጋጅለት ሁላ፣ አባት ለልጅ እንደሚጨነቅ፣ አባት ለልጅ የሚያስፈልገውን ቀድሞ እንደሚያሟላ፣ አንተ አባቴ ነህ እግዚአብሔርን ካልክ የሰማይ ወፎች አይዱም፣ አይዘሩም፣ ጎተራ የላቸውም። የሰማይ አባት ግን እግዚአብሔር ይመግባቸዋል፣ ያበላቸዋል፣ ያወጣቸዋል፣ ያስገባቸዋል። ታዲያ ዛሬ መልእክቴ አንድ ነገር ነው። ከንግግር የተነሳ 2017 ላይ ያለ፣ 2018 ላይ ያለ፣ 2019 ላይ ያለ፣ እስኪ ንግግሬ ላይ ኃይል አለ በለው፣ በለው፣ እንደገና እንደገና በለው፣ በአንደበቴ ቃል በለው፣ አፈራለሁ በለው፣ በአንደበቴ ቃል በለው፣ ውጤታማ ሆናለሁ። በአንደበቴ ቃል በለው፣ ሲሆን አያለሁ በለው፣ በአንደበቴ ቃል በለው፣ ደመና የለም በለው፣ ንፋስ የለም በለው፣ የተናገረው እግዚአብሔር ሲያደርግ አያለሁ በለው። የልዩነት በኢየሱስ ስም ንግግር፣ ቃል፣ ስራ በር ሆኖልሃል። አሁን ትወርሳለህ እግዚአብሔር ብለዋል። እግዚአብሔር ትወርሳለህ ብለዋል። እግዚአብሔር አስወርስሃለሁ ብለዋል። መውረስ ምንድን ነው? መውረስ መረከብ ነው። መረከብ ምንድን ነው? መረከብ አዎ መቀበል ነው። መቀበል ምንድን ነው? መቀበል አዎ መውሰድ ነው። Okay፣ አሁን መውረስ አለ፣ መረከብ አለ፣ መቀበል አለ። በደምብ ስማ። ምንድን ነው አሁን የምትቀበለው? የምትቀበለው አዎ እግዚአብሔር ያዘጋጀው። እግዚአብሔር ምንድን ነው ያዘጋጀው? ለነፍስም ለስጋ ምን በረከት በለው፣ ሰላም በለው፣ ስኬት በለው፣ እረፍት በለው፣ ምንም በለው ለህይወት የተዘጋጀ አለ። ስለዚህ አለ የመጀመሪያው ለመውረስ የተዘጋጀ አለ። ማን ያዘጋጀ? እግዚአብሔር። እስኪ እግዚአብሔር ያዘጋጀልኝ አለ። ራስህ ተናገር። እግዚአብሔር ያዘጋጀ አለ። እግዚአብሔር ያዘጋጀልኝ አለ። ያስጨብጠኛል በለው። እግዚአብሔር ያዘጋጀው አለ። ያስወርሰኛል። አሁን ሁለተኛው ላይ እንምጣ። የሁለተኛው ደግሞ የአንደበት ኃይል። አንደበት ኃይል አለው። አንደበት የማፍራት ጉልበት አለው። አንደበት የመስበር ምን አለው? ኃይል አለው። ተራራውን የማፍረስ ኃይል አለው። ምን ላይ? አንደበትህ ላይ። ለዚህ አንደበት በደምብ ስማ፣ የምትናገረው የምታወራው ነገር በሙሉ መንፈስ ዓለም ላይ create ይሆናል። መንፈስ ዓለም ላይ አሁን ዝም ብዬ አይደለም። በአንደበት ኃይል እንዴት ነው የምትቀበለው? Okay፣ ማንም ሰው የሚናገር ቢኖር እንደ ማን ይናገር? እንደ ማን ቃል ይናገር? እስኪ የኔ ቃል በለዋ፣ ወደ እኔ በለዋ፣ በከንቱ አይመጣ። የማን ቃል? ኧረ የኔ በለዋ።
የሚፈወሰው። ቢሮ የመጣ ሁሉ ጌታ ብሎኛል ብዬ አይደለም የሚፈወሰው። በእምነት ያመኛል። አዎ በጌታ በኢየሱስ ስም ተፈውሳል ስላ ያ ሰው ተፈውሶ ይመጣል። የእምነት ምንድን ነው? ትንቢት ነው። የእምነት ምንድን ነው? ቃል ነው። የእምነት ምንድን ነው? Word ነው። የእምነት ምንድን ነው? Faith ነው። የአንደበት ምንድን ነው? ኃይል ነው። ያዘውና በጌታ እኔ የማላውቀው ኃይል አለ በለው። በእኔ ውስጥ ያለ በለዋ፣ በአንደበቴ ግን በለዋ፣ የሚገለጥ በለዋ፣ የሆነ ኃይል አለ በለዋ። ስናገር በለዋ፣ ምድረ በዳውን ያለመልማል። ስናገር በለዋ፣ ተራራውን ያፈልሳል። የሆነ ኃይል አለ በለዋ፣ የሆነ አቅም አለ በለዋ። ተራ አይደለሁም በለዋ፣ ምናምንቴ አይደለሁም በለዋ። የሆነ ጉልበት ይዤ ነው የምወጣው በለዋ። የሆነ ጉልበት ይዤ ነው የምንቀሳቀሰው በለዋ። የሆነ ኃይል አለ የሚል አሜን ይለኛል። አልተሸነፍኩም የሚል አሜን ይላል። አልወደኩም የሚል አሜን ይላል። የኔ ነው የሚል ዘሎ አሜን። ወይ ቁጭ በል። አንደበት ኃይል አለ፣ ጉልበት አለ፣ አቅም አለ ስንል ዝም ብለናል። ቆይላ ኢሳይያስ ምዕራፍ 55 ቁጥር 10 ላይ ኢሳይያስ ምን ይላል? ስሙን። ዝናብ በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርግ ዘርን ለሚዘራ እንጀራ ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣው ቃል እንዲህ ይሆናል፣ የሚሻውን ያደርጋል፣ የላኩትን ይፈጽማል እንጂ ወደ እኔ በከንቱ
አሜን። አሜን።
ቆይ፣ እስራኤል እዛ ከዘነበ ላይ ኪሱ ላይ ያለውን ቁልፍ አምጣልኝ። ይኸው ኩት ቃል እሱን እያስኬደ ነው፣ እያራመደ ነው። የምትናገረው ንግግር ቃል ዛሬ አልፎ ያለበት ቦታ ነገርን ስቦ ያመጣል። ያለበት ነገርን ስቦ ያመጣዋል። የተደበቀውን የተሰወረውን ስቦ ያገናኛል። አንደበቴ ላይ ኃይል አለ የሚል የሚያምን ብቻ ነው የምናገረው። ያመነ ብቻ ነው እያወራ ያለው። ንግግሬ አልፎ ሄዶ ይሰራል የሚለው ነው። ንግግሬ አልፎ ይለውጣል የሚለው ነው። አልፎ ይሰራል፣ አልፎ ይቀይራል፣ አልፎ የኔ ነገር፣ የኔን ታሪክ፣ የኔን ቤት፣ የኔን እንቆቅልሽ፣ የኔን ትዳር፣ የኔን መስሪያ ቤት፣ የኔን ገበያ፣ የኔን ቢዝነስ ይለውጣል የሚል ያመነ ካለ ከኔ ጋር እንደዚህ ይላል፣ ንግግሬ ላይ ኃይል አለ የሚል አሜን ይላል። አይ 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 አይ! ሰው አለ እዚህ ቤት በጸሎት እምቢ ያለ ዛሬ ቃል ታወጣበታል። በእልልታ የተዘጋው ዛሬ የሆነ ቃል ይሄዳል። አንደበቴ ላይ የሆነ ኃይል አለ የሚል አሜን ይላል። አንደበቴ ላይ ቃል አለ የሚል አሜን ይላል። እናገራለሁ ይሆናል። እናገራለሁ ይሰበራል። እናገራለሁ ይጠገናል። እናገራለሁ ተራራው ተራራ ሆኖ አይቀጥልም። ጨለማው ጨለማ ሆኖ አይቀጥልም። እኔ ህይወት ላይ እግዚአብሔር እኔ የማላውቀውን የገጠመልኝ የሆነ ኃይል አለ፣ የሆነ ጉልበት አለ፣ የሆነ ኃይል አለ፣ የሆነ ጉልበት አለ፣ የሆነ ሰው ላይ አለ፣ የሆነ ሴት ላይ አለ። እኔ ላይ ነው ቃል ሆኖና የአንደበቴ በለዋ ቃል በለዋ ወደ እኔ በከንቱ አይመለስም። ና ሳልለው መጣ። አይታ ና ብየዋል ብያለሁ። ላኩት ወደ ቦታው ምኑ ነው እያልኩ ያለው የምትናገረው ንግግር ሄዶ ሰርቶ ይመጣል። ከዚህ የተነሳ 2018 ያንተ ቃል ይለያል። የልጆች ነገር ይለያል። የገበያች ነገር ይለያል። የልጆች ነገር ይለያል። ወየው አንድ ሰው አሜን ይለናል። 2018 ሰው አለ እዚህ ቤት። የኔ ቃል ይሰራል ይለያል የሚል አሜን ይላል። ከንግግር የተነሳ አባ ያሎስ ኮራባያ።
ማነው ኪሳራ የነገረ? ማነው ስንፍና የነገረ? ማነው ትንሽ እንደሆንክ እንደማትችል የነገረ? ማነው እንደማትወጣ አድርጎ የነገረ? ማነው? ምን አለ? ዝናብ ከሰማይ ምን ሲሆን ሲመጣ ለዘሪው ዘርን ለእንጀራው እንጀራ ከሰጠ በከንቱ ወደ ላይ ካልተመለሰ የአንደበቴ የአፌ ቃል እንዲህ ይሆናል፣ የሚሻው ያደርጋል። ታምናላችሁ? ከፋካ ነቢይ ሳይሆን ራስህ ለራስህ ትንቢት መተንበይ ትችላለህ። ለራስህ ነው ያልኩት፣ ለራስህ መናገር ትችላለህ። ከፋርጋ ይሄ በኢየሱስ ስም ሳምንት ሳያልቅ እግዚአብሔር አምላክ ሆይ የልዩነት ቃል፣ የልዩነት በኢየሱስ ስም በሮች በልዩነት የሚሻገሩ፣ በልዩነት የሚያበሩ፣ በልዩነት የሚደምቁ የልዩነት በኢየሱስ ስም ኃይል ያገኛቸው። የልዩነት ክብር ያገኛቸው። የልዩነት ደመና ያገኛቸው። ደመናው አግኝቶኛል የሚል አሜን ይላል። ከፈርጓች ልባርክ እኔ እንደዚህ ብዬ 2018 የሚያልቅ ነገር አይኖርም። የሚያንስ ነገር አይኖርም። የሚጠወልግ ነገር አይኖርም። እኔ በእምነት ነው እያወራሁ ያለው። የሚጠወልግ አይኖርም። ትንሽ የምትል ነገር አይኖርም። ስንፍና አይኖርም። እግዚአብሔር ያየልሃል። በአንደበትህ ቃል ላይ እግዚአብሔር ያየልሃል። ከሌለበት ወደ መኖር የሚያመጣ የሆነ ኃይል አለ፣ የሆነ ጉልበት አለ። ስማኝ፣ የስብከቴ ርዕስ መከራው ይቆማል አይደለም፣ ማዕበሉ ይቆማል አይደለም፣ ረሃብ ይቆማል አይደለም፣ ጥማት ይቆማል አይደለም፣ ውሽንፍሩ ይቆማል አይደለም። የመልእክቴ ርዕስ ስማ፣ የመልእክቴ ርዕስ ምንድን ነው ሲል ከችግሩ ውስጥ ኢየሱስን ታየዋለህ። ከመከራ ውስጥ ኢየሱስን ታየዋለህ። ከማዕበሉ ውስጥ ኢየሱስ ሲበራልህ ታየዋለህ። ሲገለጥልህ ታየዋለህ። ደመናው በአንተ ላይ ሲመጣ ታየዋለህ። የእግዚአብሔር ክብር ቤትህን ሲሞላው ታየዋለህ። በዚህ ምድርማ የሚሞላ ነገር የለም። በዚህ ምድር ላይማ ትንሽ ነው ያለው። በዚህ ምድር ላይ የሚጨነግፍ ነው ያለው። በዚህ ምድር ላይማ በሩ ይዘጋል። አዎ፣ ግን ልንገርህ፣ በዚህ ምድር ላይ ስትኖሩ እናንተ አለ ልዩ ልዩ ችግር አለባችሁ፣ መከራ አለባችሁ። አይዞ ነው እንጂ የተባልነው የለም አልተባልንም። ግን አለ ከችግሩ ውስጥ የለም የሚያስብል የሆነውን ታየዋለህ። ካላሎስ ካንካንታ አማታሳካንታ ላያላላላላባ ሎቦቦቦ ያላታሳታ የላሎዶሎቦ የሆነ ሰው ተላቆ የሚወጣ አያለሁ። ተላቆ የሚወጣ ሰው አያለሁ። ቅርፊት ሲነሳበት አያለሁ። ከመከራ ጋር ሲላቀቅ አያለሁ። ከባድ የሆነው ሲሄድ አያለሁ። በረከቱን የበላው ሲመታለት አያለሁ። ዘመኑን የተከተለ ሲበጠስ አያለሁ። እርግማን ሲቀየር አያለሁ። እንዴ ነው የሚል ኋላ አሜን ይላል። ስማኝ፣ ችግሩ ውስጥ በደምብ ስማ። ችግሩ ያልፋል፣ መከራው ያልፋል፣ አያልፍም። በደምብ ስማ። ችግሩ ያልፋል፣ መከራው ያልፋል፣ ጥማቱ ያልፋል፣ አያልፍም። ገብቶሃል? በዚህ ምድር ምን አለ? መከራ፣ ችግሩ፣ ማዕበሉ፣ ጥማቱ፣ እርዛቱ፣ መውደቁ፣ መነሳቱ አለ። እዛ ውስጥ ግን ኢየሱስን ታየዋለህ። አይተሃል አይደል ስብከት? እዛ ውስጥ ኢየሱስን ካየህ አትወድቅም፣ አትንቀዳቀድም ነው፣ አይጥልህም ነው። እንደ መጽሐፍ እኮ ይናገራል። በዓለም ሳላችሁ ምን አለ? አዎ እኮ ተነግሮናል፣ ሰምተነዋል።
ንግግር ይከብዳል በለው። ወይ እዩ፣ ምንም አውቀው ምግብ ሲሰራ የነበረው፣ ወጥ የሚቀቅለው እስጢፋኖስ የሆነ በችግር ውስጥ በመከራ ውስጥ ሊወግሩት ፈሪሳውያን ከተለያየ ሀገር የመጡ እውቅ ያላቸው ጠቢብ የሆኑ እውቀት ያላቸው ተሰብስበው ሊጋፈጡት ተጠጓል። ምን ሊከራከሩ? ማን? እስጢፋኖስ። ነገር ግን እሱ እነርሱ ይዞ በመጡት ወጀብ ውስጥ ሰማይ ተከፍቶ ማየት ጀመረ። ማየት ሲጀምር መናገር ጀመረ። መናገር ሲጀምር ልዩነት ሆነ። እያልኩ ያለው ለአንድ ሰው 2018 የልዩነት ባንዲራ ቤቱ ይተካል። ሰው አለ እዚህ ቤት የልዩነት ቅባት ያገኛል የሚል አለ። እኔ ነኝ የሚል አሜን ይላል። እስኪ የልዩነት በለው በለው፣ የልዩነት በለው፣ ብርሃን በለው፣ እኔ ሰፈር ይታያል በለው። የአንደበት ቃል መስራት ሲጀምር፣ የአንደበት ቃል ተራራውን ማፍረስ ሲጀምር አይተሃል። ኤልሳ ያደረገው ነቢይ ነው። ኤልሳ ግን ያደረገው አለ። መጡና እንደዚህ አሉ፣ ከብቶቻችን ልጆቻችን ለጦርነት ልንወጣ ነው፣ ሊሞቱ ይችላሉ፣ ሊራቡ ይችላሉ። በዚህ ነቢይ አለ ብለህ ያደረገዋል። በገና አምጡልኝ አለ። ደረት ሲደረድር የእግዚአብሔር እጅ በላዩ ላይ መጣ። እሱም ደግሞ ምን አደረጋል? ቃል ተናገረ። ቆፍሯል። ደመና፣ ነፋስ፣ ይሄ ሸለቆ እናንተም ትጠጣላችሁ፣ ከብቶቻችሁ። ታዲያ ታምናለህ በጌታ? እሱ ነብዩ ነብይ ብቻ ስለሆነ አይደለም ቃሉ የሰራው። ኢየሱስ ያ ለእኔና ለአንተ ባመንን ጊዜ ነብዩ ላይ የሰራው መንፈስ በአንተ ውስጥ አለ። አንተ መናገር ስትጀምር የትኛው ምድረ በዳ ካለበት ወደ መኖር ይመጣል እያልኩ ያዛትና እንደዚህ በል፣ ያዘውና እንደዚህ በለው፣ ዛሬ በለው፣ የምትናገረው ንግግር ተለይተህ በለዋ እንድትቆም ያደርጋል። እ በለዋ እሺ፣ እንዲህ በለው፣ እኔ በላ፣ እኔ በለዋ ይሄ ዓመት ሳያልቅ ደስታ፣ ሰላም፣ እረፍት፣ ክብር ተጎናጽፌ እሻገራለሁ። እንደዚህ ብለህ ተናገር። እላይ ላይ እላይ ላይ እንደዚህ ብለህ ተናገር። እላይ ላይ ቤት ስትሄድ፣ መንገድ ላይ ስትሄድ ማቾ ኮኮኮኮ ፓካታላባያ ኤላላላባካታላባያ፣ ይሄ ሰፈር በእኔ ግዛት ውስጥ ይተዳደራል። እኔ የተናገርኩት ነገር ሁሉ ይሆናል። እኔ ያወራሁት ነገር ሁሉ ይፈጸማል። እኔ ያልኩት ነገር ሲፈጸም የልዩነት ከዋክብት፣ የልዩነት ብርሃን፣ የልዩነት ኃይል በእኔ ቤት በእኔ ትዳር ይታያል። እባክህ አንድ ሰው የልዩነት አባካቶና ያዘውና ተለይቼ እኖራለሁ በለው። በአንደበቴ ቃል በለዋ የምናገረው ሲሆን በሰዎች በለዋ ያልታሰበ ነገር ሲሆን በልዩነት በለዋ እፈለጋለሁ። ማነው 2018 ልፈለግ ነው የሚል፣ ልታይ ልወጣ ነው የሚል እና የሆነች ነፍሰ ጡር አለ። ልትወልድ ያለች እያቃተተች ያለ አለ። ዛሬ የሚወለድ ያንተ ነገር አለ። የሚወለድ ያንተ ነገር አለ። የሚሰራ ያንተ ነገር አለ። የሚያወራ ያንተ ነገር አለ። የእሱ ነው የሚባል ያንተ ነገር አለ። የእሷ ነው የሚባል ያንተ ነገር አለ። የእነሱ ነው የሚባል ያንተ ነገር አለ።
የከበዳቸው ልጆች አሉ አለ። የተጨነቁ ልጆች አሉ አለ። ሸክማቸው ይቀላል አለ። ሸክማቸው ይነሳል አለ። ለቅሷቸው ይታበሳል አለ። እኔ አንዱ ነኝ፣ አንተ አላውቅም፣ ውሰደው። እየዋጠ ይሄዳል። 2018 እየተቀበለ እየወሰድክ ትሄዳለህ። እየጨበጥክ ትሄዳለህ። እየጨበጥክ ትሄዳለህ። የሚከብድ ነገር አይኖርም። እስኪ አይኖርም በለው። አይኖርም። የአንደበት ቃል አልፎ ይሰራል። አንደበት ተናገረ፣ እሱ ተናገረ። እላይ ላይ አሁን ተዘግቷል። አዎ ገብቻለሁ። ተናገር። ላይ ላይ ጨንግፏል። አዎ አፍርቻለሁ። ተናገር። ይኸው የስንፍና ቃል ለዲያብሎስ መሳሪያ ቀስት ነው። የስንፍና ቃል በሕይወት ስትናገር አይሆንም፣ አልችልም፣ ይሆን ይሆን፣ አይሳካም፣ እንዴት ልሁን፣ ወንድሜ ይምጣ፣ አባቴ እናቴ ትሁን፣ አሁን እኔ አልችልም፣ እውቀት የለኝ፣ እኔ እንዴ ምናምን፣ ገንዘብ የለኝ፣ እንዴት እዛ ግድ የለም። ዛሬ እንደዚህ ነው። የንግግር ቃል ይቀየራል። ከፍ አድርግ እሺ፣ የከበደ ምንድን ነው? ከፍ አድርገው። ምንድን ነው የከበደ? ዛሬ በአንተና በአንተ ቤት መካከል የአንተ ቃል ይከብዳል። በአንተ ስራና በአንተ የአንተ ቃል ይከብዳል። በአንተና በአንተ ኑሮ የራስህ ቃል ይከብዳል። እያልኩ ያለሁት የነብዩ አላልኩም። የአንተ ቃል ይከብዳል። የአንተ ቃል ይታያል። የአንተ ቃል ያበራል። እስኪ ያበራል በለው። ተማራን የግዢ ኖረን ያው ስማኝ፣ ታምናለህ እያልኩ እኮ ነው። ቆይ ታምናላችሁ እያልኩ እኮ። አሁን ቁጭ ስንል ጠላት የሚያደርገው ልንገራችሁ፣ ባዶነት መጥቶ ይናገራል። ኪስ ባዶ ነው። እንደዚህ እያልክ አሁን ልትሻገር ነው። 2016 ከሰርክ፣ 2017 ወደቅ፣ 2000 እንደዚህ ወደቅ። አሁን 2018 ይሆንልኛል ብለህ ይላል። ባዶ ስትሆን፣ ባዶ ስትሆን፣ ባዶ ስትሆን እያልኩ ያለሁት እንዲህ የመልእክቴ ርዕስ ችግሩ አለ፣ መከራው አለ፣ ስቃዩ አለ፣ ራቡ አለ፣ ጥማቱ አለ። እዛ ውስጥ ኢየሱስን ታየዋለህ። የዛ ጊዜ እንዲህ ንግግር ይከብዳል። ዮሐንስን እዩት፣ ራእይ 1 ደብድበውት፣ መተውት፣ አቁስለውት እንዳልነበረ አድርጎ ሰባብረው በፈጥኖ ደሴት ላይ ጣሉት፣ ጣሉት ይላል። እዛ በፈጥሞ ደሴት ላይ ተኝቶ ሳለ ሰማይ ተከፈተ። ሰማይ ሲከፈት አንድ ነገር ነው ያደረገው። ማየት ጀመረ። አየዋል። ጸጉሩ እንደ በረዶ ነጭ ነው። የወርቅ መታጠቂያ የታጠቀ ይመስላል። ፊቱ እንደ ፀሐይ ያበራ ሲል ቁርጭምጭሚቱ መጽናት ጀመረ። ማንም የለም። ምድረ በዳ ነው፣ ጭር ያለ ነው። በውሃ የተከበበ ደሴት ነው። ሁኔታውን አይደለም ያየው። ሰማይ ሲከፈትለት በደንብ ስሙ። ችግር ውስጥ ነው፣ መከራ ውስጥ ነው፣ ረሃብ ውስጥ ነው፣ ምግብ የለም፣ ጥማት ውስጥ ነው ያለው። እዛ ውስጥ ክርስቶስን ሲያይ ይሄ ሰውዬ በረታ፣ ጠነከረ፣ መናገር ጀመረ፣ ማውራት ጀመረ። እያልኩ ያለሁት ትጥቅን ያስፈታው ላይ ኢየሱስን ታየዋለህ። ትጥቅህ እንደገና ይጠብቃል። ትጥቅህ እንደገና ይጠብቃል። ራእይህ እንደገና ይቀጥላል። ህልም እንደገና ይቀጥላል። ብዙዎች በቃ ከችግሩ ከማዕበሉ ሲያናውጥ የተነሳ ጌታ ያለም አይመስላቸውም። ብዙ ሰዎች አሉ። በደምብ ስሙ። Church የሚያቆሙ፣ church ማይሄዱ፣ ከ church ጠፍተው የሚሄዱ አሉ። ማዕበል ሲበዛ፣ ወጀብ ሲበዛ፣ ችግር ሲበዛ፣ ረሃብ ሲበዛ፣ ጥማት ሲበዛ፣ ዛሬ መልእክቴ እንዲህ ነው። እዛ ረሃብ ውስጥ፣ እዛ ጥማት ውስጥ፣ እዛ ችግር ውስጥ፣ እዛ ማዕበል ውስጥ የሆነ